የአዲስ አበባ ቴክኒክና ሙያ ማሰልጠኛ ልማት ቢሮ በወሎ ለሀገር መከላከያ ሰራዊትና ለተፈናቃዮች ከ23 ሚሊዮን ብር በላይ የሚያወጣ የአይነትና የገንዘብ ድጋፍ አድርጓል። ቢሮው ድጋፉን ያደረገው ለሀገር መከላከያ ሰራዊት ያለውን ደጀንነትና ከጎኑ መሆኑን ለማሳየት ነው ተብሏል።
ዛሬ ይህንን ድጋፍ ስናመጣ እናንተን ለእናንተ ልፋታችሁ፣ ለእናንተ የዋጋ የህይወት ክፍያችሁ የሚመጥን አይደለም፣ የሚመጥን የሚቀራረብ ነገር ሆኖ አይደለም። ነገር ግን እናንተን በጦርነት እንኳን አብረን ባንዋጋ፣ አብረን ባናግዛችሁም፣ እኛ ግን በምንችለው at least ያለንን ነገር ይዘን መጥተን፣ ግንባር ድረስ መጥተን እናንተን ለማመስገን፣ ይሄ ስጦታ ለእናንተ ነው። እናንተ በደምና ባጥንት እኛን እየጠበቃችሁ፣ እኛ እንኳን ካለን ነገር ይዘን መጥተን ይሄንን ስጦታ እንስጥ ያልነው ትንሹ ስጦታችን ነው። ነገር ግን የእናንተ ስጦታ በብር ወይ ደግሞ በሌላ ንዋይ የሚተካ አይደለም። ስለዚህ ኢትዮጵያ ሀገራችን በእናንተ ትኮራለች።
የቢሮ ኃላፊ ዶክተር ሙሉቀን ሀፍቱም ድጋፉን ባስረከቡበት ወቅት አሸባሪው የትህነግ ቡድን የትግራይ ሕዝብን ከሌላው ወንድምና እህቶቹ በመነጠል ኢትዮጵያን ለማፍረስ የሚያደርገው የሽብር ተግባር አይሳካለትም ብለዋል።
እኔ የሚገርማችሁ የትግራይ ተወላጅ ልጅ ነኝ። ነገር ግን ትግራይ ኢትዮጵያም ስትፈጠር አብራ ከፈጠሯት ማህበረሰቦች ጋር አብራ የኖሩ፣ አብራ ማለት ትግራይ አብራ የኖረች፣ ማህበረሰቡም ፈጣሪ ኢትዮጵያን ከፈጠሩ ማህበረሰብ ጋር አብረው የፈጠሩ ማህበረሰብ ነው። ይሄ ቡድን የትግራይን ህዝብ የሚወክል አይደለም። ስለዚህ እነሱ ዓላማቸው ምንድን ነው? የትግራይ ህዝብንና የአማራን ህዝብ የሌሎችን ህዝቦች በማጋጨት ነገሮችን ቀስቅሰው የራሳቸውን ጥቅምና ስልጣን ለማስጠበቅ ነው ዓላማቸው። ስለዚህ የአማራ ወንድሞቻችንም ቢሆን ወሎ ያደግኩበትም ነው። ወሎ ምን ያክል የትግራይ ተፈናቃይ ከዚህ ሲመጣ ሽንት ቤቱን ደልድሎ ናግባ፣ ዛሬ ቤቴ ነው፣ ነገ ያልፍልሃል ብሎ የሚቀበል የወሎ ደግ ህዝብ ነው። ቤተሰቦቻችንም እዚህ ይኖራሉ። ስለዚህ የትግራይ ህዝብና የወሎ ህዝብ፣ የአማራ ህዝብ ወንድማማች ነው። ነገ እነዚህ አሸባሪ ቡድን ሲገለሉ ነገ አብሮ የሚኖርበት ጊዜ ቅርብ አይደለም። ስለዚህ ሁላችንም ይሄ ነገር እንዲመጣ ጠንክረን መስራት አለብን ማለት ነው።
ከድጋፉ ባሻገር የቢሮ ሰራተኞች የህልውና ዘመቻውን ለመቀላቀል ዝግጁ መሆናቸውም ተገልጿል።
ድጋፍ ብቻ ሳይሆን ቢሮአችን በብዙ መንገድ ነው መስዋዕትነት ለመክፈል የተዘጋጀው። ወደ 47 የሚሆኑ ባለሙያዎችና አመራሮች ግንባር ድረስ ሄደን መስዋዕትነት መክፈል እንችላለን፣ ከሰራዊቱ ጎን እንዋጋለን ብለው እዚህ የምታያቸውን ጨምሮ በርካታ ባለሙያዎችና አመራሮች ግንባር ለመዝመት የወሰኑበት ሁኔታ ነው የነበረው። ይህ ብቻ አይደለም። የቴክኒክና ሙያ ስልጠና ተቋማቶቻችን ብዙ ባለሙያዎች፣ የቴክኒክ ባለሙያዎች ስላሉት በግንባር ሂደው በሙያቸው ድጋፍ ለማድረግ የወሰኑበት ሁኔታ ነው ያለው።
የአዲስ አበባ ቴክኒክና ሙያ ማሰልጠኛ ልማት ቢሮም ለሀገር መከላከያ ሰራዊትና ለተፈናቃዮች ድጋፍ ማድረጉም የሚያስመሰግነው ተግባር መሆኑም ተነግሯል።
በደሴ ከተማ ለተፈናቀሉ ለተለያዩ ማህበረሰቦች የተለያዩ አልባሳት፣ የተለያዩ ለስንቅ ዝግጅት ወይም ደግሞ በአጠቃላይ ድጋፍ፣ የተለያዩ የዕለት እርዳታ ድጋፍ ለማድረግ በመምጣታችሁ እያመሰገን፣ የአዲስ አበባ አጠቃላይ በአዲስ አበባ ውስጥ ያሉ ልዩ ልዩ ተቋማት እንደዚህ እየመጡ ሲሰጡ ስለነበረ አሁንም ቢሆን የእናንተን አርአያ ተከትለው ሌሎችም ድጋፍ እንዲያደርጉ ጥሪዬን እያስተላለፍኩ በድጋሚ ላደረጋችሁልን ድጋፍ እጅግ አመሰግናለሁ።
ለሀገር መከላከያ ሰራዊትና ለተፈናቃዮች ከመንግስት ተቋማት፣ ከግለሰቦችና ከባለሀብቱ ድጋፍ እየተደረገ ነው።